አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን ውላችኋል? ለቀኑ ያዘጋጀናቸውን ልዩ ልዩ መረጃዎች ለእናንተ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም።
በነቢዩ ሰለላሁ ዐለይሂ ወሰለም ላይ ጸያፍ ንግግር በመናገር ክፉኛ ያስቆጣንን ሰውዬ ጉዳይ ከጫፍ ለማድረስ በውጭው ሀገር ሰውየውን ለሕግ የሚያቀርብ ኮሚቴ አዋቅረው ከሀገር ውስጥም በሰልፍ የታጀበ ህዝባዊ ምላሽ በማሰጠት እስካሁኗ ሰዓት ድረስ ስለ ጉዳዩ በትጋት እየሰሩበት ነው። ህዝቡ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ክብር ዘብ ይቆም ዘንድ ከፍተኛ መነቃቃትን ፈጥረዋል። ሼህ አሚን ኢብሮና ሼህ ጀማል በዴሳ የኦሮሚያ ሙስሊሞች አለኝታ ናቸው። እነዚህ አሊሞች በቁርአን የተወሱትን የአላህ ሪጃሎች የሚለው ሲፋ በእውነቱ ይገልጻቸዋል። እኚህ ሁለቱ አሊሞች በክልሉ ላይ ለኢስላምና ሙስሊሞች እየሰሩ ያሉትን የዘወትር ድካም የለሽ ስራ ወይም ድካም አልባ የዳዕዋ ስራ፣ የመስጅድ መድረሳ ግንባታ፣ የኦሮሚያ መጅልስ ግንባታ ሰሚና ተመልካቹ ጌታ አብዝቶ ይመንዳቸው። እነሱን የሚከታተል ሰው ለኢስላም መስራት ምንነቱን በእነሱ ውስጥ ይታዘባል። አላህ እድሜና አፊያን ይስጣቸው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ቱርክ ገብተዋል። ጠቅላይ ሚኒስትር አብይ አህመድና ልዑካን ቡድናቸው በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ለመሳተፍ ቱርክ ኢስታንቡል ከተማ ገብተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ ያቀኑት በሶስተኛው የቱርክ አፍሪካ አጋርነት ጉባኤ ላይ ለመሳተፍ መሆኑ ታውቋል። ጠቅላይ ሚኒስትሩ ኢስታንቡል ሲደርሱም የሀገሪቱ ከፍተኛ የስራ ኃላፊዎችና በቱርኩ የሚገኙ የኢትዮጵያ ዲፕሎማቶች አቀባበል አድርገውላቸዋል። ሶስተኛው የቱርክ አፍሪካ አጋርነት ጉባኤ ዛሬና ነገ በኢስታንቡል ይካሄዳል። 39 የአፍሪካ ሀገራት መሪዎች በዚህ ጉባኤ ይሳተፋሉ ተብሎ የሚጠበቅ ሲሆን እስካሁንም በርከት የሚሉት መሪዎች ኢስታንቡል መግባታቸው ነው የተነገረው። ቱርክ ከአፍሪካ ጋር ያላት ግንኙነት በከፍተኛ ፍጥነት እያደገ መምጣቱ ይነገራል። ሀገሪቱም በፈረንጆቹ 2002 ላይ በ12 የአፍሪካ ሀገራት ብቻ ኤምባሲ የነበራት ሲሆን አሁን ላይ ግን በ43 የአፍሪካ ሀገራት ኤምባሲ ከፍታለች። የአየር መንገዷም ወደ 60 የተለያዩ የአፍሪካ መዳረሻዎች በመብረር ላይ ይገኛል። በቀጣይ መረጃም የሕክምና ቁሳቁሶችን ባለሙያዎች መጥተው ነው የፈቷቸው። የደሴ አጠቃላይ ስፔሻላይዝድ ሆስፒታል በአማራ ክልል እጅግ ከፍተኛ ውድመት ከደረሰባቸው ሆስፒታሎች መካከል የደሴ አጠቃላይ ስፔሻላይዝድ ሆስፒታል በዋነኝነት ይጠቀሳል። የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ለቪኦኤ በሰጡት ቃል ሆስፒታሉ 80 ዓመቱ ሲሆን የደረሰበት ጉዳት 80 ዓመት ወደ ኋላ ተመልሶ ከዜሮ እንዲጀምር እንደሚያደርገው ነው የምንቆጥረው ብለዋል። ሆስፒታሉ በህወሓት ኃይሎች የመድኃኒቱ ቤት አንድም ሳይተርፍ ተዘርፏል፣ ወድሟል። የላብራቶሪ እቃዎች ተዘርፈዋል። በምስራቅ አማራ ብቸኛው የኦክስጂን ማምረቻው ተዘርፎ ተወስዷል። የተረፈው አገልግሎት እንዳይሰጥ ተደርጎ ወድሟል። በምስራቅ አማራ ብቸኛው የካንሰር ሕክምና መስጫ ቁሳቁሶች ተዘርፎ ተወስዷል። ዶክተር ሃይማኖት አየለ ዝርፊያው በተጠና መልኩ እንደተካሄደና ባለሙያዎች መጥተው እንደፈቷቸው አሳውቀዋል። ሆስፒታሉ አሁን ላይ በተወሰነ መልኩ ወደ አገልግሎት የተመለሰ ሲሆን የወሊድ ድንገተኛ አገልግሎትና የተመላላሽ ታካሚዎችን እያስተናገደ ሲሆን ሆስፒታሉ ታካሚዎችን እያስተናገደ ያለው ቁሳቁስ ስላለው ሳይሆን ባለሙያዎች ባላቸው ሙያ ብቻ አገልግሎት መስጠት ስላለባቸው መሆኑን ተናግረዋል። እንደ ዶክተር ሃይማኖት ገለጻ በሆስፒታሉ በወር አማካይ 800 እናቶች በሆስፒታሉ ሲወልዱ እንደነበረ አስታውሰው አገልግሎት በመቋረጡ በርካቶች ለጉዳት መዳረጋቸውን ገልጸዋል። ደሴ አጠቃላይ ስፔሻላይዝድ ሆስፒታል ከአማራ ክልል ምስራቅ አማራ፣ አፋር ክልል እንዲሁም የትግራይ ክልል አዋሳኝ አካባቢዎች በአጠቃላይ ከ10 ሚሊዮን ብር በላይ ሰዎች ይገለገሉበት እንደነበር የሆስፒታሉ ስራ አስኪያጅ ለሬዲዮ ጣቢያው በሰጡት ቃል ተናግረዋል። በቀጣይ መረጃም ፕሬዝደንት ሳህለ ወርቅ በኢትዮጵያ ያለው እውነታ በአንዳንድ የምዕራቡ ዓለም መገናኛ ብዙሃን እንደሚነገረው አይደለም አሉ። የኢፌዴሪ ፕሬዝደንት ሳህለ ወርቅ ዘውዴ ኢትዮጵያ በዚህ ወቅት በተለያዩ መገናኛ ብዙሃን ስሟ ተደጋግሞ እንደሚነሳና በኢትዮጵያ ያለው እውነታ በአንዳንድ የምዕራቡ ዓለም መገናኛ ብዙኃን እንደሚነገረው አይደለም ሲሉ ገለጹ። ፕሬዝዳንት ሳህለወርቅ የሁለትዮሽ ጉዳዮችና ወቅታዊ የኢትዮጵያ ሁኔታን በተመለከተ ከኮት ዲቯሯ ፕሬዝዳንት ኦላሳኔ ኦታራ ጋር ተወያይተዋል። ውይይቱን የተከታተሉት በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አክሊሉ ከበደ እንደተናገሩት የኮት ዲቫሩ ፕሬዝዳንት የኢትዮጵያ መንግስት ህጋዊ መሆኑን እንደሚያምኑና በዚህ መንግስት ላይ በህገ ወጥ መንገድ የሚደረግን እንቅስቃሴ እንደማይቀበሉ እንዲሁም የኢትዮጵያ አቋም ትክክል መሆኑን እንደሚቀበሉ ገልጸዋል። ፕሬዝደንቱ በኢትዮጵያ ላይ ባልተገባ መንገድ የሚደረግ ጫናን እንደማይቀበሉና ከፕሬዝደንቷ ጋር በነበራቸው ቆይታ የተረዱትን እውነት ለወዳጅ ሀገራት በማስረዳት አብረው ለመስራት ያላቸውን ቁርጠኝነት መናገራቸውን ኢቢሲ ዘግቧል። ኮትዲቫር በተባበሩት መንግስታት ሰብአዊ መብት ምክር ቤት አባላት መካከል አንዷ ስትሆን ሰሞኑን ምክር ቤቱ በኢትዮጵያ ያለውን ሰብአዊ መብት አያያዝ በተመለከተም ጉባኤ እንዲጠራ ለቀረበው ሀሳብ ድምፅ አልሰጠችም። ወደ ቀጣይ መረጃ ስንሸጋገር በህዝብ ተወካዮች ምክር ቤት አሸባሪ የተባለው የሸኔን ቡድን በዓለም አቀፍ ደረጃ በማስተዋወቅ የተጠረጠሩ ጋዜጠኞች በቁጥጥር ስር ዋሉ። የፌዴራል ፖሊስ አሸባሪውን የሸኔ ቡድን በዓለም አቀፍ ደረጃ በማስተዋወቅ ጋዜጠኞችን በቁጥጥር ስር መዋሉን አስታወቀም። በኮሚሽኑ በወንጀል ምርመራ ቢሮ የሽብር ወንጀሎች ምርመራ ዲቪዥን ኃላፊ ኢንስፔክተር ተስፋዬ ኦላኒ ተጠርጣሪዎቹ በህዝብ ተወካዮች ምክር ቤት አሸባሪ የተባለ ቡድን እውቅና እንዲያገኝ በማድረግ በቁጥጥር ስር መዋላቸውን ተናግረዋል። በቁጥጥር ስር የዋሉት ተጠርጣሪዎች አንደኛ አሚር አማን፣ ሁለተኛ ተጠርጣሪ ቶማስ እንግዳና ሶስተኛ ተጠርጣሪ አዲሱ ሙሉነህ ናቸው። ጋዜጠኞቹ ኦሮሚያ ክልል በምዕራብ ሸዋ ዞን ሚዳ ቀኝ ወረዳ የሚንቀሳቀሰውን የሽብርተኛውን ሸኔ ቡድን ወታደራዊ እንቅስቃሴ ተከታትሎ በመቅረጽና ቃለመጠይቅ በማድረግ መረጃዎችን በማሰባሰብ ኬንያ ለሚገኘውና የአሶሺየትድ ፕሬስ የምስራቅ አፍሪካ ተወካይ ለሆነው ግብፃዊው ካሊድ ካዚሃ በመላክ በቁጥጥር ስር መዋላቸውንም ነው የተናገሩት። ተጠርጣሪዎቹ ከአዲስ አበባ በመንቀሳቀስና የሽብር ቡድኑን እንቅስቃሴ ቀርጸው እንዲመጡ ከግብፃዊው ጋዜጠኛ ጋር ግንኙነት በመፍጠር ጉዳዩ ዓለም አቀፍ በሆነው አሶሺየትድ ፕሬስ እንዲተላለፍ ማድረጋቸውንም ጠቁመዋል። ወቅቱ የአስቸኳይ ጊዜ አዋጅ የታወጀበትና የተለያዩ ምዕራባውያን መገናኛ ብዙኃን በወቅቱ አዲስ አበባ ተከባለች፣ ህወሓትና ሸኔ ወደ አዲስ አበባ እየገሰገሱ ነው በሚል ወሬ የሚያናፍሱበትና ጠቅላይ ሚኒስትር አብይ አህመድ በሀገር ላይ የተቃጣውን አደጋ ለመቀልበስ ወደ ግንባር በዘመቱበት ወቅት ተጠርጣሪዎቹ ሆን ብለውና አስበውበት ህዝቡን ለማሸበር ቀረጻው በዓለም አቀፍ ሚዲያ እንዲተላለፍ በማድረጋቸው በቁጥጥር ስር መዋላቸውንም አስረድተዋል። በቀጣይ መረጃም ለ11 ቀናት መሳቅ አይቻልም፣ ወደ መጠጥ ቤት መሄድና መጠጥ መጠጣትም አይቻልም። ሰሜን ኮሪያ። የቀድሞውን የሰሜን ኮሪያ መሪ ኪም ጆንግ ኢልን 10ኛ የሙት ዓመት በማስመልከት በሀገሪቱ ለ11 ቀናት መሳቅ ተከለከለም። ኪም ጆንግ ኢል ከዚህ ዓለም በሞት የተለዩት በአውሮፓውያኑ 2011 ሲሆን ዘንድሮ 10 ዓመት ሞልቷቸዋል። የቀድሞውን መሪ 10ኛ የሙት ዓመት አስመልክቶም በሀገሪቱ መሳቅና መጠጥ መጠጣት መከልከሉን ዴይሊ ሜል ዘግቧል። ከዛሬ ጀምሮ ሰሜን ኮሪያውያን ወደ ግሮሰሪ መሄድ እንደማይችሉ የተነገራቸውም ሲሆን በመታሰቢያ የዚህ የሀዘን ቀናቱ ውስጥ ቤተሰቡ የሞተበት ሰው ጮክ ብሎ ማልቀስ እንደማይችል ሰሜን ኮሪያ አስጠንቅቃለች። የልደት በዓላቸው በ11ዱ የሀዘን ቀናት ውስጥ የሆነባቸው ግለሰቦች ይህንን ማድረግ እንደማይችሉ ተነግሯቸዋል። ዛሬ አርብ ከደቂቃዎች በፊት በፒዮንግያንግ የነበረው የቢዝነስና ሌሎች እንቅስቃሴዎች ለ5 ያህል ደቂቃዎች ቆሞ የኢል 10ኛ ሙት ዓመት የመታሰቢያ ስነ ስርዓት ተካሂዷል። በ69 ዓመታቸው በፈረንጆቹ ታህሳስ 17 ቀን 2011 በልብ ህመም ምክንያት ከዚህ ዓለም በሞት የተለዩት የቀድሞ የሰሜን ኮሪያ መሪ ሀገራቸውን ለ17 ዓመታት መርተዋል። ምንጭ አልአይን ኒውስ ዴይሊ ሜል ነው። ክቡራን አድማጮቻችን ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱም።